የኢየሱስ ክርስቶስ ስቅለትን ስናስብ ፍቅር፣ ትህትና ብሎም ይቅር ባይነት በቀዳሚነት የሚነሱ ጉዳዮች ናቸው። ለመሆኑ ሕዝበ ክርስቲያኑ ከኢየሱስ ክርስቶስ ስቅለት ምን ይማራል? በዚህ ጉዳይ ዙሪያ ባልደረባችን ደምስ አረጋ በደሴ ከተማ ከሚገኙ ምዕመናን ጋር ቆይታ አድርጓል። ተከታትለን እንመለስ።
አስቀድሞ እግዚአብሔር ሲወደን ሰው ሆኖ ይሄን ዓለም ለማዳን የእኛን ስጋ ለብሷል። ከዚያም አስቀድሞ በመልኩ ፈጥሮን ነበር። በመልኩ መፍጠር አልበቃው ብሎ የእኛን ስጋ ለብሶ መጥቷል። በመጨረሻ ግን እስከ መጨረሻ የወደደበትን ፍቅር ያሳየበት ዕለት ነው። የፍቅር ጥግ ወይም ደግሞ የፍቅር ምንነት የተተረጎመበት ዕለት ነው። እንግዲህ የክርስቶስ ስቅለት ወይም ደግሞ የክርስቶስን ስቅለት በዓል ስናከብር ፍቅር ምን ማለት እንደሆነ እንመለከታለን። ክርስቶስ በቀራንዮ አደባባይ ላይ በዛሬው ዕለት በሁለት ወንበዴዎች መካከል ሲሰቀል፣ ስጋውን ሲቆርስ፣ ደሙን ሲያፈስ ብሔርና ዘር ጎሳ መርጦ ሳይሆን ለዓለም ሁሉ የተሰቀለ፣ ለዓለም ሁሉ ድህነት በቀራንዮ አደባባይ ላይ ስጋውን የቆረሰ ደሙን ያፈሰሰ አምላክ ነው።
ከክርስቶስ ስቅለት ምንድነው የምንማረው? በሞቱ ሞትን አሸንፎ ክርስቶስ ለሰው ልጆች ሰላም፣ አንድነት፣ ፍቅርን ሰጥቶናልና እሱን በማሰብ ነው ዛሬ እዚህ ቦታ ላይ የተገኘ ነው። ዋናው ነገር ምንድነው እንግዲህ የሰው ልጅ በጾም በጸሎት መርሃ ግብሩን ጀምሮ በጾም በጸሎት እዚህ ደርሷል። ከዚህ የምንማረው ለሀገራችን አንድነትን፣ ፍቅርና ሰላም እንዲሰጥልን ዘንድ ልክ ክርስቶስ በደሙ ተሰቅሎ እኛን አዳነን ሁሉ እኛም ደግሞ ለሰላም፣ ለአንድነት፣ ለፍቅር ስንል ስለ ሰላም ስንል ሁሌም ሀገራችን ሰላም ያደርግልን ዘንድ በጾም በጸሎት እንዳሰበን አምላካችን ፍቅር አንድነትን ያድለን ነው የምንለው። ሀገራችን ሰላም ያደርግልን ነው የምንለው። ጾሙ እንደው በሰላም ያስጀመረን አምላክ በሰላም ያስፈጽመን እላለሁ።
ስንኖር እኛ እርስ በርሳችን መፋቀር፣ ምክንያቱም ለዚህ ብሔር፣ ለዚህ ጎሳ፣ ለዚህ እንትን የሚል ነገር የለም። አሐቲ ቤተክርስቲያን ስንኖርም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምንኖር ምእመናን እርስ በርሳችን ዋጋ የተከፈለልን እንዲሁ ዝም ብለን ለዚህ ክብር የበቃን አለመሆናችንን የሚያሳይ ወቅት ነው አሁን ያለንበትና ይህን ሁሉ እስከ መሰቀል ድረስ የደረሰው የሰው ልጆች ፍቅር ነው። ስለዚህ የሰው ልጆች እርስ በርሳችን መዋደድ፣ እርስ በርሳችን መፋቀር፣ በጎረቤቶቻችን ላሉት ለወንድሞቻችን ወጥተው ለመለመን ላቃታቸው ለነሱ በየቤታቸው መረዳዳትና መተጋገዝ ይኖርብናል። መተሳሰብ ትልቁ የፍቅር ወቅት ነው። ፍቅር የተገለጸበት ያውም በመስቀል ላይና የደም ዋጋ የተከፈለልን የሰው ልጆች መሆናችን መረዳት አለብን ብዬ አስባለሁ።
ከክርስቶስ ፍቅር እኛ ከክርስቶስ ስነ ስቅለት የምናየው እሱ በሞቱ ሞትን ድል መንሳቱን፣ እሱ እየተገረፈ ስጋውን ቆርሶ ደሙን አፍሶ አጥንቱን ከስክሶ ባሳየን መከራ እኛ ፍቅርን፣ ይቅር ባይነትንና ይቅርታን እንማራለን።
ከክርስቶስ ስቅለት ምን እንማራለን? ትህትናን መማር፣ ስለ ሌሎች በጎ ነገርን ማድረግ፣ ራስን መስዋዕት ማድረግ፣ እኛ ደግሞ ለሰዎች እየተራብን መራባቸውን ማወቅ፣ እየተጠማን መጠማታቸውን ማወቅ፣ እየታረዝን መታረዛቸውን ማወቅ። ያ ማለት ምን ማለት ነው? ክርስቶስን ምሰሉ ምሰሉ ለእግዚአብሔር ነው የሚለው። ክርስቶስን ምሰሉ እንዳለ ሐዋርያው ጳውሎስ ክርስቶስን የምንመስለው በመራብ፣ በመጠማት፣ በመራቆት፣ በመሰደድ፣ በመገረፍ፣ በመጽዋት ወመከራትን በመቀበል ነው። ምክንያቱም ይህን ሁሉ ተቀብሎ ነው እዚህ ያደረሰን።
2 ወር ጾመን አሁን ወደ ትንሳኤው መሸጋገሪያችን ዛሬ ስቅለት ነው። እሁድ ደግሞ ደስ በሚል ሁኔታ ክርስቶስ ከሌሊቱ 6 ሰዓት ላይ ይነሳል ማለት ነው። ይሄ ሁሉ መከራ ተከፍሎ ነው ያ ደስታ የሚገኘውና የሰው ልጆች ስንኖሩ በዚህ ምድር ላይ መተሳሰብ፣ መረዳዳት፣ በጾም ወቅት በተለይ አብልጠን ለሌላቸው መተሳሰብ እንዳለብን።
ይህን በዓል ስናከብር ከክርስቶስ የምንማረው ፍቅርን ነው። ክርስቶስ አስቀድሞ በምድር ላይ በሚመላለስበት ጊዜ በስጋ ተርበው የነበሩትን ህብስት አበርክቶ ሲመግብ እንመለከታለን። በመጨረሻ በቀራንዮ ላይ ደግሞ የመጣበትን ዓላማ አሳይቶ የነፍስ ድህነትን ለመስጠት የነፍስ ረሃብን ለማስታገስ ስጋውን ቆርሶ ደሙን አፍሶ ሲመግብ እንመለከታለንና ስጋውን ቆርሶ ደሙን አፍሶ የሰጠን መድኃኔዓለምን እያሰብን ከጎናችን ያለው ወንድማችንን እንጀራን ቆርሰን አካፍለን እየመገብን አብሮ ከኛ ጋር የክርስቶስን ስቅለት በምናስብበት ጊዜ በረሃብ በመድከም ወይም ደግሞ በማጣት የሚቸገር ወንድማችን ሳይኖር ክርስቶስ ለኛ ስጋውን ቆርሷል፣ እኛ ደግሞ እንጀራ ቆርሰን ለወንድማችን ማብላት ትንሿ ነገር ናትና ወንድማችንን በመርዳትና ንጹህ የሆነ ያልተበረዘ ልዩ የሆነ ፍቅርን በማሳየት በዓሉን ማክበር ይገባናል።